ለጋ ሰውነቷ ላይ ጨከኑበት። ሳቅና ፈገግታዋን አዳፈኑት። የደስታ ሕይወቷን አቆረፈዱት። የማለዳ ዕድሜዋን እንዲሁ ባጭር አስቀሩት። ጀሞ እየተባለ በሚጠራው ሰፈር ያልታሰበ አደጋ ያጋጠማት ወጣቷ አጉል ቦታ ላይ በስለት ተወግታ ሕይወቷ ባለፈ ጊዜ የሆነውን አሳዛኝ ነገር እንነግራችኋለን። ይህ ጉድ የሰሙ ዘመዶቿም የሆኑትስ ምንድን ነው? የዚህ ጭካኔ መጨረሻስ ምን ይሆን? አሳዛኙን የሕይወት መዝገብ ገልጠን እናሳያችኋለን። አስከሬኗ በመኪና ተጭኖ ሲሄድ የዚህችን ወጣትና አንገብጋቢ የሕይወት ታሪክ ወደ እናንተ እናደርሳለን። ሰላም እንደምናላችሁ የተወደዳችሁ ጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ የተለያዩ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ጉዳዮችን በማንሳት ወደ እናንተ ወደ ተመልካቾቹ የሚያደርስ ሚዲያችን ነው። ዛሬም እንደተለመደው ይህንን ወቅታዊ የሆነ መረጃ በማንሳት እናንተ ተመልካቾቻችን ከዚህ ታሪክ ትማሩ ዘንድ በማሰብ የወጣቷን የህይወት ታሪክ ገልጠን ወደ እናንተ እናደርሳለን። እስከ መጨረሻው ከኛ ጋር ትቆዩ ዘንድ እየጋበዝን ለቻናሉ እንግዳ የሆናችሁ ደግሞ subscribe እንድታደርጉ በአክብሮት እንጠይቃለን። ወደ መረጃው እንለፍ። ወጣቷ አበበች አራርሳ ተብላ ነው የምትጠራው። ከተለያዩ የማህበራዊ ሚዲያ ተከታዮች ጋር የተዋወቀችው ቲክቶክ በተባለው መዘወሪያ ነበረም። በቲክቶክ በኩል የአፋን ኦሮሞ ቋንቋን በመጠቀም የተለያዩ አጫጭር የኮሜዲ ቪዲዮችን ለወዳጆቿ፣ ለጓደኞቿና ለተከታዮቿ ማድረስ ከጀመረች በኋላ የራሷን ስራዎች የሚወዱና የሚከታተሉ ቤተሰቦችን ማፍራቱን ተያያዘችው። በስራዋ ተስፋ ያየችው አበበችም አጫጭር የኮሜዲ ቪዲዮችን በማምረትና በርከት ያሉ ተከታዮችንም በማፍራት ልዩ ልዩ የማስታወቂያ ስራዎችን ወደ ቤቷ በመሳብ ህይወቷን ለመለወጥ እጅጉን ትፈልግ ነበር። ከዚህ ባለፈ በዚሁ በቲክቶክ መንደር live በመግባት ከተለያዩ ሰዎች ጋር ስትጫወት በርካታ ወዳጆችንም እንዲሁ ማፍራት ችላም ነበረም። ስራዎቿን ስታዘጋጅ ደግሞ ያደገችበትን ማህበረሰብ ወግና ባህል ባልጣሰ ሁኔታም ከማቅረቧን በተጨማሪ የቋንቋው ተናጋሪ ላልሆኑ ሌሎች ኢትዮጵያውያን ወገኖቿም ጭምር እንዲሆንና እንዲገነዘቡትም ለማድረግ ጥረት ለማድረግም ታስብ ነበር። ወጣቱ አበበች ከጓደኞቿና ከወዳጆቿ ጋር ተስማምታ የምትኖር፣ ከሌሎች ሰዎች ጋር ደግሞ ተግባቢ እንደነበረች ስለ እሷ መረጃዎችን ያወጡ ልዩ ልዩ ሚዲያዎች ላይ ለመረዳት ችለናል። ከዚህም በተጨማሪ ፈገግታ የማይለያት ሳቂታና ተጫዋች ደስተኛም ጭምር እንደነበረች እነዚሁ መረጃዎች ይጠቁማሉ። ታዲያ እቺ ተስፈኛ ኢትዮጵያዊት ህልሟን እንዳልነበር የሚያደርግ፣ ህይወቷን ባጭር የሚቀጭ፣ ለዘመዶቿና ለቤተሰቦቿ የሐዘን ድባብ የሚያላብስ፣ ደስታን የሚያቆራምት፣ ለጓደኞቿና እንደርሷ ላሉ ለተሻለ ኑሮ ለሚዘጋጁ ለሚፍጨረጨሩ ወጣቶች የተስፋን ጭላንጭል የሚያደበዝዝ አሳዛኝ ነገር ገጠማት። ጀሞ እየተባለ በሚጠራው መንደር ልዩ ስሙ ሙዚቃ ሰፈር በሚባለው አካባቢ ይሆንብኛል፣ ይደርስብኛል ብላ ባልጠረጠረችውና ባላሰበችው ሁኔታ አጉል ቦታ ላይ በጩቤ ተወግታ መሬት ላይ ተዘረረች። ደሟ እንደ ጉድ መፍሰስ ጀመረ። እንባዋም እንዲሁ። ህመምና ስቃይ መከራ ሆነባት። ይህንን ስቃይ ግን መቋቋም አልቻለችም። ነገ ብላ ላቀደችው የህይወት ጉዞ መድረስ ሳትችል ወደዚያኛው መስመር ሳትሻገር ህይወቷ እንዲሁ በሚያሳዝን ሁኔታ አለፈች። ይህንን አሳዛኝ መረጃ ያገኘነው ከጉርሻ ገጽ ላይ ነው። የዚች ወጣት ህይወት ላይ የጨከኑ፣ ለጋ ሰውነቷ ላይ ስለት የሰነዘሩና ይህንን የጭካኔ ስራ የሰሩ እነዚያ ሰዎች እነማን እንደሆኑ ገና አልታወቀም፣ በመጣራት ላይ ይገኛል። ይህንን ድርጊት በወጣቷ ላይ እንዲፈጽሙ ያደረጋቸው ነገርስ ምን ይሆን? ይህንንም ጥያቄ የሚመልስ ነገር አልተገኘም፣ ሂደት ላይ ነው ተብሏል። ይህንን አሳዛኝ ዜና የሰሙ ኢትዮጵያውያንም ከማልቀስና ከማዘን ሌላ ምንም የምንፈይደው ነገር አለን ብለው ሐዘናቸውን እያሰሙ ይገኛሉ። በእርግጥ እንዲህ ያሉ ዜናዎች ሲሰሙ ለበርካታ ጊዜያት ፍትህ ተብሎ ተጠይቋል። እንዲህ ያለ ወንጀል የሚፈጽሙ ደግሞ ለሌሎች አስተማሪ በሆነ መልኩ ቅጣት እንዲሰጣቸው ብዙ ጊዜ ተለፍልፏል። ነገር ግን ዛሬም ብዙሃንን እንዳስለቀሰ የበርካቶችን ቤት እንዳቃወሰም እንዲሁ ቀጥሏል። ለአበበች ቤተሰቦችም የእግር እሳት ሆኗል። በእርግጥ እንዲህ እያንገበገባቸው እንዳይቀር ፍትህ እያሉ የሚጮኹ አንደበቶች በዚህ ሰዓትም አሉ። የአበበች አስክሬን ወደ ትውልድ ስፍራ ወለጋ አካባቢ የተላከ መሆኑንም የወጡ መረጃዎች ይጠቁማሉ። በመኪና ተጭኖ የተላከው አስክሬኗ ትውልድ ስፍራዋ ላይ በደረሰ ጊዜ ታዲያ ቤተሰቦቿ፣ ወዳጆቿ፣ አብሮ አደግ ጓደኞቿ ሁሉ በሐዘን አልቻሉም ነበር። ተከፍተዋል፣ እጅጉን አዝነዋል። ለመንደሩ ነዋሪዎችም እንዲሁ ከባድ ሐዘን ሆኖ ተገኝቷል። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን፣ እንዲህ ያሉ ዜናዎችን በተለያየ ጊዜ በተለያየ ወቅት በየጊዜውና በየሰዓቱ ስንሰማ እዚህ ድረስ ደርሰናል። ፍትህ እየተባለ በየጊዜው ተጮኋል። እስካሁን ግን መሬት ጠብ የሚል ለውጥ አልተገኘም። ምክንያቱ ምንድን ነው የሚለው ለብዙዎቻችን አጠያቂ እንደሆነ ዛሬም እንደቀጠለ ይገኛል። የዚች ወጣት ሕይወትም ፍትህን ትፈልጋለች። ቤተሰቦቿ እንዳዘኑ ቅስማቸው እንደተሰበረም ሊቀር እንደማይገባ ብዙሃን እየጠቆሙ ይገኛሉ። በጎራ ስቱዲዮ በኩል እኛም ለዚች ወጣት ፍትህ ብለን እንጠይቃለን። እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮችን የምታገኙበት ጎራ ስቱዲዮ የተለያዩ ታሪኮችን ቀንጨብ አድርጎ እናንተን በሚያስተምር መልኩ በማዘጋጀት ወደ እናንተ የሚያደርስ ሚዲያችን ነውና ሁሌም አዲስ የሆናችሁ subscribe በማድረግ እንድትተባበሩን እንጠይቃችኋለን። ከዚህ ባለፈ ደግሞ ቤተሰብ የሆናችሁ ቪዲዮቻችንን like፣ share፣ comment በማድረግ ለወዳጆቻችሁ ለጓደኞቻችሁ እንዲደርሱና እንዲጋሩ አድርጉልን። ከዚህ ባለፈ ሀሳብ አስተያየታችሁን ደግሞ በ comment መስጫው ላይ አስቀምጡልን። የወጣቱ አበበች አራርሳን ጉዳይ አንስተን ዛሬ ወደ እናንተ ያደረስነው መረጃ ይህንን ይመስላል። ከእርሷ ጋር የተገናኙ አዳዲስ የሚወጡ መረጃዎች ካሉ ደግሞ በሚቀጥለው ጊዜ ወደ እናንተ እንደምናደርስ በዚሁ አጋጣሚ ጥቆማ በማድረግ የዛሬውን ያበቃን። መልካም ጊዜ ለእናንተም።